ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። የአዲስ አበባ መስተዳደር ገንዘብና መሬት እየሰጠ መሆኑን ሰምተናል። በአዲስ አበባ ከተማ እየተከናወነ ባለው የኮሪደር ልማት ለሚነሱ ዜጎች በቂ የገንዘብና የመሬት ካሳ መዘጋጀቱን ከንቲባዋ አዳነች አቤቤ ተናግረዋል። ከንቲባዋ በትላንትናው ዕለት የኮሪደር ልማቱን በተመለከተ እንደተናገሩት ለአድዋ ድል መታሰቢያ ሙዚየምና አካባቢው ተነሺዎች ብቻ ከ1.5 ቢሊዮን ብር በላይ ካሳ ተዘጋጅቶ እየተሰጠ ይገኛል። ለአንዳንድ ሰዎች በሕጉ መሰረት ከነበራቸው ቦታ በላይ ስፋት ያለው መሬት እንዲወስዱ ተደርጓል ሲሉም ተናግረዋል። ለትራንስፖርት እንዲሁም ቤት ሰርተው እስኪገቡ ለአንድ ዓመት የሚደርስ የቤት ኪራይ መሰጠቱን ገልጸው የግል ይዞታ ያለው በሕጉ የተቀመጠውን እስካሟላ ድረስ የማልማት መብቱ የተጠበቀ ነው ብለዋል። ለንግድ ቦታ ተከራይተው ለሚሰሩትም በሕጉ መሰረት ተደራጅተው ለንግድ በተዘጋጀው ቦታ በኪራይ ሳይሆን ቋሚ ቦታ እንዲያገኙ እየተደረገ እንደሚገኝ ጠቅሰው በተጨማሪም 551 ለሚሆኑ የማምረቻ ሼድ እና ተንቀሳቃሽ ሱቅ መሰጠቱን ተናግረዋል። አራዳ አካባቢ ብቻ 2000 ነዋሪዎች ይኖሩ የነበሩት በትንሽ ገንዘብ ቢሆንም በኪራይ መሆኑን ገልጸው 1400 የሚደርሱት በምርጫቸው መሰረት የጋራ መኖሪያ ቤት ተሰጥቷቸዋል። ቀሪዎቹ ደግሞ በአቃቂና ሌሎች ቦታዎች በተገነቡ ደረጃቸውን የጠበቁ ተገጣጣሚ ቤቶች እንዲገቡ መደረጉን አብራርተዋል። የኮሪደር ልማት ተነሺዎች በርካሽ ዋጋ የቤት ባለቤት ለመሆን በቅተዋል ያሉት ከንቲባዋ እነዚህ የግል ቤት ያልነበራቸው የልማቱ ተነሺዎች የገቡባቸው ቤቶች ንጹሕና ከነበሩበት የተሻሉ የጋራ መኖሪያ ቤቶች በበጎ አድራጊዎች የተሰሩና ከተማ አስተዳደሩ ያስገነባቸው አብዛኛዎቹ በቂ መሰረተ ልማት የተሟላላቸው መሆናቸውን አመልክተዋል። የኮሪደር ልማት ዓላማው ለከተማዋ ነዋሪ ስንመረጥ በገባነው ቃል መሰረት አዲስ አበባን ለኑሮ ምቹ ማድረግና አዳዲስ መሰረተ ልማቶችን በመገንባት የሚታደሱትን በማደስ መሆኑን አውስተው መንግስት የገባውን ቃል ለመፈጸም በርካታ የመሰረተ ልማት ስራዎችን እየሰራ መሆኑን ተናግረዋል። በፒያሳ አካባቢ የሚገኙ በቅርስነት የተመዘገቡ ህንፃዎችም ታሪካቸው ተጠብቆ ይበልጥ ሳቢ እንዲሆኑ እየተሰራ መሆኑንም አብራርተዋል። የቱሪዝም ሀብትን ለማሳደግ የመሰረተ ልማት ማሟላት ተገቢ መሆኑን ጠቅሰው ይህም ድህነትን ለመቅረፍ የሚጠቅም መሆኑ ከግንዛቤ ሊገባ ይገባል ያሉት ከንቲባዋ በከተማዋ 123 ዓለም አቀፍ ተቋማትና 60 ኤምባሲዎች አሉ ብለዋል። እነዚህም በሚገባ ጠብቀን ማቆየት ካልቻልን፣ ተወዳዳሪነታችንን ካላሳደግን ልንነጠቅ ስለምንችል መስራት ይኖርብናል ብለዋል። የኮሪደር ልማቱ የአድዋ ድልድይ መታሰቢያ ሙዚየም ዙሪያ፣ ከአድዋ ድል 4 ኪሎ፣ ከ4 ኪሎ በቀበና መገናኛ፣ ከ4 ኪሎ ቦሌ አየር ማረፊያ፣ ከቦሌ ድልድይ መገናኛ፣ ከመገናኛ ሲኤምሲ እና ከሜክሲኮ እስከ ወሎ ሰፈር የሚሸፍን 40 ኪሎ ሜትር የሚያካልል መሆኑንም ገልጸዋል። በአንዳንድ ቦታዎች አደጋ ሲደርስ ለመከላከል የማያስችሉ ለበሽታ የሚዳርጉ አካባቢዎች ገባ ተብለው የሚታደሱ እንደሚኖሩም ከንቲባዋ ጨምረው ጠቁመዋል። ዛሬ ብቻ 112 የአራዳ ክፍለ ከተማ ወረዳ 8 የኮሪደር ልማት ተነሺዎች የጋራ መኖሪያ ቤት ዕጣ ማውጣታቸውም ተሰምተዋል። የቤት ልማት ኮርፖሬሽን በኮሪደር ልማት ተነሺ ለሆኑ ለ112 የአራዳ ክፍለ ከተማ ወረዳ 8 ነዋሪዎች ዛሬ የጋራ መኖሪያ ቤት ዕጣ የማውጣት መርሃ ግብር አከናውነዋል። የኮርፖሬሽኑ ምክትል ዋና ዳይሬክተር ኢንጂነር ቶማስ ደበሌ በመርሃ ግብሩ ተገኝተው እንደተናገሩት ቤት ለሰው ልጅ ሁሉ ነገሩ ነው። ለከተማው እድገት ስትሉ በሙሉ ፈቃደኝነት ለማይቀረው ልማት ከኛ ጋር ለመጓዝ የፈቀዳችሁ ሁሉ በከተማ አስተዳደሩ ስም ምስጋናችን የላቀ ነው ብለዋል። ሁሉም ጥያቄዎች በየደረጃው መልስ አላቸው። ለዚህም የከተማ አስተዳደሩ ለሚነሱ ጥያቄዎች በአግባቡ ለመመለስ ዝግጁ መሆኑን እያሳወቅኩ በቀጣይ ቀናት ጥያቄያችሁን በመያዝ ከክፍለ ከተማ እንዲሁም ወደ ተቋማችን በመምጣት ተገቢውን መልስ ማግኘት ትችላላችሁ ብለዋል። አቅመ ደካማ እናቶች፣ አባቶችና በሕመም ምክንያት ወደ ተቋማችን መምጣት የማይችሉትን ደግሞ ከየክፍለ ከተማው በሚቀርቡ መረጃዎች መነሻ በማድረግ የውል አገልግሎት ቤት ለቤት ለመስጠት እየተዘጋጀን ነው ብለዋል። ነዋሪዎቹ አራብሳ፣ የካጣፎ፣ ጎሮ ስላሴ፣ ቦሌ ቡልቡላ እና ፋኑኤል site ያሉ የጋራ መኖሪያ ቤቶች ላይ ዕጣ ያወጡ ሲሆን ነዋሪዎቹ ዕጣቸውን በመያዝና በደረሳቸው site በመሄድ ቁልፍ መረከብ ይችላሉም ተብሏል።